ራእይ መጽሐፍ ምዕራፍ 4 ላይ እናወጣለን። ከዚህም በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። ተቀምጦም የነበረው በመልኩ የኢያሴድንና የሰርዲኖን ዕንቁ ይመስል ነበር። በመልኩ መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። የራእይ መጽሐፍ እንደምታውቁት በጣም የሚፈራ መጽሐፍ ነው። ብዙ ሰዎች ለማንበብ የሚፈሩት መጽሐፍ ነው። ግን ዝም ብላችሁ ራእይ መጽሐፍን ስታስቡት እንድታስቡ የሚገባው ነገር ምንድን ነው? አንድ ከፍ ያለ ፎቅ፣ ሰማይ ጠቀስ ፎቅ የሆነ ወይም ከፍ ያለ ፎቅ ላይ መስታወቱ አካባቢ የቆመና በመስታወቱ በኩል አካባቢውን ከተማውን የሚያይ ሰው፣ ዝም ብላችሁ እጁን ኪሱ ከቶ አንዴ ፀሐይ፣ አንዴ ደመና፣ አንዴ ዝናብ ሲሆን ብቻ እየተመላለሰ በመስታወቱ በኩል ከተማውን የሚያይ፣ ልጆች ሲጫወቱ ምናምን እንደዚህ መኪኖች ሲሄዱ፣ ሰዎች ሲገቡ ሲወጡ ምናምን እንደሚያይ፣ ልክ እንደዛ የራእይ መጽሐፍ ልክ እንደዚህ ፎቅ ላይ እንዳለ አይነት መስታወት ነው። በዛ መስታወት በኩል የምታዩት ነገር አለ። ቅድም እንደ ምሳሌው ላይ እንደነገርኳችሁ እና የራእይ መጽሐፍን ዝም ብላችሁ ስታዩት የፍቅር መስታወት ነው። የፍቅር መስታወት ነው። በራእይ መጽሐፍ በኩል የምታዩት የመለኮትን ፍቅር፣ ለሰው ልጆች ያለውን ፍቅር ታያላችሁ። እሱ ብቻ አይደለም። የራእይ መጽሐፍ የምስጋና መስታወት ነው። ለበጉ የሚቀርበው ምስጋና፣ ታላቅ ምስጋና፣ 24ቱ ሽማግሌዎች የሚያቀርቡትን ምስጋና፣ እልፍ አእላፋት መላእክት ሲያመሰግኑ እዛ መስታወት ጋር ቆማችሁ፣ አሁን ልክ እንደዚህ መስታወት ጋር ቆማችሁ ወደ ውጭ እንደምታዩት ልክ እንደዛ ወደ ራእይ መጽሐፍ ስትመለከቱ ሰማይ ተከፍቶ በሰማይ ምን አይነት የምስጋና ስርዓት እንዳለ የሚያሳያችሁ መስታወት ነው። እሱ ብቻ አይደለም፣ የምስጋና መስታወት ብቻ አይደለም። ይሄ የተስፋ መስታወት ነው። ይሄ የሚጠፋው ዓለም፣ አሮጌው ዓለም አልፎ የማይጠፋው ዓለም እንዴት እንደሚሆን፣ እንዴት እንደሚመጣ፣ ይሄ ዓለም ሲያልፍ ሌላ ዓለም እንደሚመጣ ታዩበታላችሁ። እሱ ብቻ አይደለም፣ የስርዓት መስታወት ነው። በሰማይ ምን አይነት ስርዓት፣ እግዚአብሔር አምላክ የስርዓት አምላክ እንደሆነ ታዩበታላችሁ። ዞሮ ዞሮ መጽሐፉ እንዴት ተዋወቃችሁ የሚለው ሀሳብ በጣም basic ጉዳይ ነው እና በዚህ በራእይ መጽሐፍ ውስጥ ከእግዚአብሔር ቃል አንጻር ሰይጣን የዘፍጥረት መጽሐፍና የራእይ መጽሐፍን ሰዎች እንዲያጠኑ አይፈልግም። ይሄ በጣም basic የሆነውን foundational truth ኦቹን እንዲያውቁ አይፈልግም። ዞሮ ዞሮ ግን በአብዛኛው ሰው ያው መዝሙረ ዳዊትን እንዲያነቡ፣ ቸርነትና ምሕረት ለዘላለም ነው፣ ምን አጨቃጨቀኝ እያሉ እንዲኖሩ ነው የሚፈልገው። እሱም ቢሆን ጥሩ ነው። ግን በጣም important የሆነውን የክርስትና ሀሳብ በራእይ መጽሐፍ ውስጥ ታገኙታላችሁ። እሺ፣ የራእይ መጽሐፍን ዝም ብላችሁ ስታጠኑ important ኡ ሀሳብ ምንድን ነው? ራእይ መጽሐፍ ምዕራፍ 1 ቁጥር 19፣ ያ እሱ ወሳኙ ጉዳይ ነው። ሶስት ነገር ነው እዛ ቦታ ላይ የሚናገረው። አንደኛው ያየኸው ነው፣ ሁለተኛ አሁን ያለው ነው፣ ሶስተኛ ወደፊት የሚሆነው ነው። ዮሐንስ በራእይ መጽሐፍ ውስጥ የጻፈው እነዚህ ሶስት ሀሳቦች ነው። ያየውን አለ፣ አሁን ያለውን አለ፣ ወደፊት የሚሆነውን አለ። ስለዚህ ይሄ ያየኸውን የሚለው chapter 1 ነው። አሁን ያለው chapter 2 እና chapter 3 ነው፣ ምዕራፍ 2 እና ምዕራፍ 3 ነው። ከዛ ወደፊት ሊሆን ያለው የሚለው ደግሞ ከምዕራፍ 4 እስከ ምዕራፍ 22 ያሉት ምዕራፎች ናቸው። እንግዲህ ወደፊት ሊሆን ያለውን ብሎ ይለዋል። በምዕራፍ 2 እና በምዕራፍ 3 አካባቢ ደግሞ የምትመለከቷቸው ለሰባቱ አብያተ ክርስቲያናት የተጻፉትን ሰባት ደብዳቤዎች ታያላችሁ። እነሱን ደብዳቤዎች ማጥናት ለቤተ ክርስቲያን በጣም important ነው። ግለሰቦች ለክርስትና፣ ለግል ክርስትናቸው በጣም important የሆነ ሀሳብ ነው። ለኤፌሶን የሚላት መልእክት አለ፣ ለቲያጥሮን አለ፣ ለሎዶቅያ አለ። እያንዳንዱ ከተማ ማለት ነው። ለምሳሌ የቲያጥሮንን ከተማ ደብዳቤ ብትመለከቱ ለመጀመሪያ ጊዜ የህብረት ስራ ማህበር የተጀመረው በዓለም በቲያጥሮን ነው። በዛ ከተማ አብዛኛው የዛ ከተማ ነዋሪዎች የእደ ጥበብ ባለሙያዎች ናቸው፣ የሸክላ ስራ ባለሙያዎች ናቸው፣ ብረት አቅላጮች ናቸው፣ ነሐስ አቅላጮች ናቸው እና ከዚህ ከሽመና ስራ ጋር ምናምን የተገናኘ ስራ የሚሰሩ ናቸው። እነዚህ ሰዎች በዛ የህብረት ስራ ማህበር ካልታቀፉ ስራ መስራት አይችሉም። ስለዚህ በጌታ ለመሆን ከወሰኑ ከህብረት ስራ ማህበር ለመውጣት ወስነው ነው። ምክንያቱም አንዱ መስፈርት በዛ የህብረት ስራ ማህበር አባል ለመሆን የዛ ለጣዖት የተሰዋውን መስዋዕት የመብላት ግዴታ ይጠበቅባቸዋል። ስለዚህ የግድ ያንን ጣዖት ለጣዖት የተሰዋ አልበላም ካላችሁ ከማህበሩ ትባረራላችሁ። ከማህበሩ ከተባረራችሁ ስራ አትሰሩም። ስራ ካልሰራችሁ ይቸግራችኋል። በጣም እኔና እናንተ ምንም የጎደለብን ነገር የለም። በጌታ ስንሆን ምንም ያጣነው ነገር የለም። ስራችን ይቀጥላል። ብዙ ነገራችን፣ ማህበራዊ ህይወታችን ምናምን ይቀጥላል። ከኛ በፊት የነበሩት ያው ከድር ይባረራሉ፣ እንደ ቤተሰብ አይቆጠሩም። ውጪ የተጣሉ፣ ትምህርታቸውን ያቋረጡ በጣም ብዙ ሰዎች አሉ። እና ጌታ ራሱ ለትያጥሮን ቤተክርስቲያን ሲገለጥላት ምን ብሎ ነው የተገለጠው? አይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ በእቶን እንደነጠረ የጋለ ናስ የሚመስለው እንደዚህ ይላል ብሎ ነው ያለው። ምክንያቱም ሰዎቹ ብረት አቅላጭ ናቸው፣ ነሐስ አቅላጮች ናቸው፣ የእደ ጥበብ ባለሙያዎች ናቸው። They know it። እሳት ይሄ የሚለው ጉዳይ ያውቁታል። ለምሳሌ ጴርጋሞን ጋር ብትመጡ የቃሉ ትርጉም ጋብቻ ማለት ነው። የቤተ ክርስቲያኒቱ ችግር ምንድን ነው? ከጣዖት አምልኮና ከስህተት ትምህርት ጋር ተጋብተዋል። ኤፌሶን ጋር ብትመጡ ልክ እንደዛ። ለምሳሌ አሁን ሎዶቅያ ብላችሁ ብትመጡ የሎዶቅያን ቤተክርስቲያን ጉዳይ ብታዩ የቃሉ ትርጉም ዲሞክራሲ ማለት ነው። ከሌሎቹ አብያተ ክርስቲያናት ሁሉ በተለየ መልኩ የሎዶቅያ አማኞች በጣም rich ናቸው። First class life ላይ የሚኖሩ ሰዎች ናቸው። የሎዶቅያ አማኞች የጨርቃጨርቅ ፋብሪካ ባለቤቶች ናቸው። እንደዚሁም ደግሞ የሕክምና ተማሪዎች ወይም ሐኪሞች ናቸው። እሱ ብቻ ሳይሆን የአይን ኩል ነጋዴዎች ናቸው። የኮስሞቲክስ ነጋዴዎች ናቸው። እና ሰዎቹ ያው ከተማይቷ ዲሞክራሲ የሰፈነባት ከተማ ነች እና እያንዳንዱን ጸባይ ብታጠኑት ለቤተ ክርስቲያን እድገት ለእናንተም ክርስትና በጣም important ይሆናል ብዬ አምናለሁ። የዛሬው ሀሳቤ ግን ምዕራፍ 4 ላይ ያለውን ባለፈው በእኛ ቤተ ክርስቲያን ያስጠናሁትን ሀሳብ በተወሰነ መልኩ አካፍላችኋለሁ። እንግዲህ እስከ ምዕራፍ 3፣ ምዕራፍ 2 እና ምዕራፍ 3 አሁን ያለውን ነው። አሁን ብዙ ሰው የሚመስለው ምንድን ነው? የራእይ መጽሐፍ ወደፊት ብቻ የሚሆን ጉዳይ ይመስለዋል። አይደለም። ያየኸውን ብሎ ይለዋል። ያየው ደግሞ ታውቃላችሁ፣ በሰባት የወርቅ መቅረዞች መካከል አይደለ የሚመላለሰውን፣ ሰባት ከዋክብቶች በቀኝ እጁ ያለውን፣ ደረቱን በወርቅ መታጠቂያ የታጠቀ፣ ዓይኖቹ እንደ እሳት ነበልባል የሆኑ ብሎ ያየውን ብሎ የሚለው ይሄ የጌታን ግርማ ይናገራል። እንግዲህ ምዕራፍ 2ና ምዕራፍ 3 ደግሞ አብያተ ክርስቲያናትን፣ ሰባቱን አብያተ ክርስቲያናት ይናገራል። By the way፣ የሎዶቅያ ቤተ ክርስቲያን የሚለውን ስያሜ አውጥታችሁ የዚህን ዓለም ዓለም አቀፍ ቤተ ክርስቲያን ስም ብታስገቡ መልእክቱ fit ያደርጋል። ማለት ልክ 41 ቁጥር ጫማ ሆኗችሁ ከውጭ ሀገር 41 ቁጥር ጫማ ቢመጣላችሁ ግብት እንደሚለው ለዚህ ዘመን international ቤተ ክርስቲያን ለሁላችንም ግብት የሚል መልእክት የሎዶቅያ መልእክት ነው። የዚህ የራእይ መጽሐፍ ምዕራፍ 4 ዋነኛ ትኩረት እግዚአብሔር አብ ነው። እግዚአብሔር አብ ነው። ምዕራፍ 5 ዋነኛ ትኩረቱ እግዚአብሔር ወልድ ነው። በዚህ በምዕራፍ 4 ውስጥ የሚዘገበው እግዚአብሔር አብ ብቻ ነው። ሌላው ልታነሱት የምትችሉት ሀሳብ ምንድን ነው? ምዕራፍ 4 እና ምዕራፍ 5 ወደ እግዚአብሔር ፍርድ የመሸጋገሪያ ምዕራፎች ናቸው፣ ምዕራፎቹ ማለት ነው። ከምዕራፍ 6 ከምዕራፍ 18 በራእይ መጽሐፍ የእግዚአብሔርን ፍርድ ታያላችሁ። በዚህ ውስጥ የምትመለከቱት ሀሳብ ምዕራፍ 4 እና ምዕራፍ 5 ስለ አብና ስለ ወልድ ነግሯቸው ነው ወደ ዘላለማዊ ፍርዱ ሀሳብ የሚያመጣቸው። ከዚህ አንጻር ለምሳሌ ቤተ ክርስቲያንን ብትመለከቱ ከምዕራፍ 4 በኋላ አታገኟትም። ቤተ ክርስቲያን ከምዕራፍ 4 በኋላ የለችም። እና የሚገርመው እያንዳንዱ ነገር እንዴት በፕሮግራም በሰማይ ስርዓት ነገሮቹ እንደተቀመጡ ማየት ትችላላችሁ ብዬ አምናለሁ። ዮሐንስ በዚህ ቦታ እንደዚህ ብሎ ይጽፋል። ከዚህ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት የፊተኛውን ድምፅ ሰማሁ ብሎ ይናገራል። ይሄ ምዕራፉን ገና ስትከፍቱት ከዚህ በኋላ የሚለው ሀሳብ ጊዜን የሚያሳይ ሀሳብ አይደለም። ጊዜን የሚያመላክት ወይም ስለ ጊዜ አይደለም። ሌላ አይነት ራእይ ማየት ጀመርኩ ነው። ምክንያቱም ከዚህ በፊት ያ የነበረው የሰባቱን አብያተ ክርስቲያናት ራእይ ነው። ከዚህ በፊት ያ የነበረው በምድር ላይ ያሉትን ጉዳዮች ነው። አሁን ግን በአይነቱ ሌላ የሆነ፣ ከዚህ በፊት እንደነገርኳችሁ አይነት ያልሆነ፣ ጉዳዩ ከምድር ወደ ሰማይ እየሄደ ስለሆነ ከዚህ በኋላ ይላል ሌላ አይነት ራእይ ማለት ነው። እነሆ በሰማይ የተከፈተ ደጅ አየሁ ብሎ ይናገራል። በጣም የሚገርማችሁ ሰማይ አንድ ደጅ ነው ያለው፣ ሲኦል ግን ደጆች ነው ያሉት። ወደ ሲኦል መግቢያው ብዙ ነው። የገሃነም ደጆች ነው የሚለው መጽሐፍ። የገሃነም ደጅ አይልም፣ ደጆች። ወደ ሲኦል መግባት ከፈለክ በብዙ አቅጣጫ መግባት ትችላለህ። በፈለክበት መንገድ ወደ ሲኦል መግባት ትችላለህ። ወደ ሰማይ ለመግባት ግን ደጁ አንድ ብቻ። አሜን አትሉ? እና በሰማይ የተከፈተ ደጅ አየሁ አለ። ይሄ ማለት ምን ማለት ነው? ሰማይ ተዘግቶበትም ተከፍቶበትም አያውቅም። እሺ፣ በሰማይ መከፈትም መዘጋትም አያውቅም። እና ምንድነው እያለ ያለው? እያለ ያለው ዮሐንስ ምንድን ነው?
አንድ ሰማያዊ ሚስጥር ተመለከትኩ ነው። አንድ ሰማያዊ ሚስጥር አይቻለሁ። አንድ ሰማያዊ ሚስጥር አይቻለሁ። እዛ ውስጥ ያየሁት ጉዳይ አለ። ምክንያቱም ካስታወሳችሁ ያዕቆብ ምን ይላል? ይሄ የሰማይ ደጅ ነው አለ አይደለ? ይሄ የሰማይ ደጅ ነው ብሎ ሲል እያለ ያለው ሰማያዊ ሚስጥርን ተመልክቼበታለሁ ነው እያለ ያለው። ከዛ ሲቀጥል ደግሞ ለምሳሌ እስጢፋኖስን ካያችሁት ሰማያት ተከፈቱ፣ የሰው ልጅ የሚመስለው በእግዚአብሔር ቀኝ ቆሞ አየሁት ብሎ ይናገራል። እና የሰማይን ደጅ አየሁ፣ የሰማይ ደጅ ተከፍቶ ተመለከትኩኝ ብሎ በዚህ ቦታ ዮሐንስ ይናገራል። ከዛ ምን ይላል? የሰማይን ደጅ አየሁ ካለ በኋላ ምን ይላል? እንደ መለከት ድምፅ ያለውን የፊተኛውን ድምፅ ሰማሁት ይላል። ከኔም ጋር ይነጋገር የነበረውን የፊተኛውን ድምፅ ሰማሁት ይላል። ምን ማለት ነው? ከዚህ ከምዕራፍ 4 በኋላ የማየውን አሁን ምጽፍላችሁን ይህን ሰማያዊ ራእይ የሚነግረኝ ሌላ ድምፅ፣ ሌላ እጅ፣ ሌላ person ሳይሆን ከዚህ በፊት ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3ን ስጽፍላችሁ የነገረኝ፣ ለምሳሌ ስለ ሎዶቅያ፣ ስለ ትያጥሮን፣ ስለ ኤፌሶን ቤተክርስቲያን የነገረኝ ወይም በሰባት የወርቅ መቅረዞች መካከል ሲመላለስ ያየሁት እሱ ራሱ ነው። አሁን ደግሞ ትላንት ያለፈውን ጉዳይ ነገረኝ፣ አሁን ደግሞ የወደፊቱን ጉዳይ እየነገረኝ ያለው እሱ ነው ይላል። እና ሌላ የተለወጠ person ሳይሆን ራሱ የትላንትናውን የነገረው እሱ እንደሆነ በመቀጠል ያስቀምጥላቸዋል። እና ከዛ ምን አለኝ ይላል? ወደዚህ ውጣ አለኝ ይላል። ወደዚህ ውጣ አለኝ ይላል። ይህንን እንግዲህ አንዳንድ የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? ወደዚህ ውጣ አለኝ ብሎ ሲል ወደ ሰማይ ወሰደው ብለው ይናገራሉ። ነገር ግን ከመገለጥ ወደ መገለጥ፣ okay፣ ከምድር ወደ ሰማይ ወሰደኝ ማለት ነው። እንደውም አንዳንድ ሰዎች የዮሐንስ ወደ ሰማይ መወሰድ ወደዚህ ውጣ መባሉ የቤተ ክርስቲያን መነጠቅ ማሳያ ነው ብለው ይናገራሉ። እኔ የፈለግኩት ዋናው ሀሳብ ስለ አጠቃላይ የራእይ መጽሐፍ ልነግራችሁ አይደለም። እዚህ ውስጥ ስለ አምላካችሁ ልነግራችሁ፣ እናንተ የምታመልኩት የተከተላችሁት ጌታ ምን አይነት አምላክ እንደሆነ፣ ምን አይነት ታላቅ አምላክ እንደሆነ እንድትረዱልኝ ፈልጌ ነው። እና ወደዚህ ውጣ፣ ወደዚህ ውጣ የሚለው ሀሳብ ከመገለጥ ወደ መገለጥ፣ ከምድር ወደ ሰማይ ወሰደኝ አለ። ከዛ እንደዚህ ያለ ቀጥሎ ሲናገር ወዲያው በመንፈስ ነበርኩ አለ። ምክንያቱም የሰማይን ሚስጥር በስጋዊ አይን ማየት አይቻልም። የሰማይን ሚስጥር በመንፈስ እገዛና በመንፈስ ኃይል በመንፈስ እርዳታ ካልሆነ በስተቀር በፍጹም የሰማይን ጉዳይ በዚህ በድቡልቡሉ አይናችሁ ምንም አትጠቀሙበትም። ይሄ ትልልቁ አይናችሁ ለምንም አይጠቅማችሁም። በመሰረቱ በአይን ትልቅነት ቢሆን ኖሮ ቻይኖቹ ትልቅ ፎቅ ባልሰሩ ነበር። እኛ ይሄንን ኳስ የሚያክል አይን ይዘን የማንሰራውን ነገር ነው ቻይኖቹ እንዲህ ብለው የሚሰሩት እና ባፈጠጠ አይደለም ማለት ነው። ዞሮ ዞሮ ይሄ አይን ለእግራችሁ ነው ሊጠቅማችሁ የሚችለው፣ ለመንፈሳዊ ዓለም ምንም ሊጠቅማችሁ አይችልም ማለት ነው። እና እኔም አለ ወዲያው አለ በመንፈስ ነበርኩ አለ። እንዴት እንደምወደው በመንፈስ ነበርኩ አለ። ደስ አይልም? ይሄ በመንፈስ ነበርኩ ማለት ራሱ በጣም ደስ ይላል። እና ከዛ ሲናገር እንደዚህ ይላል። አሁን ከምድር ተወስዷል፣ ሰውየው ከምድር ተወስዷል። የሰማይ ደጅ ተከፍቷል። ሰማያዊ ሚስጥር ማየት ጀምሯል። እና ልክ አሁን ከዚህ በፊት ምድር ላይ በሚመላለስበት ጊዜ እንደዚህ ነው ያለው። ሎዶቅያን፣ ትያጥሮንን፣ ፊላደልፊያን፣ ሰምርኔስን፣ ሰርዴስን ምናምን እነዚህም ቤተክርስቲያኖችን ያየው። አሁን የዚህን ጉዳይ አቆመና ወደ ሰማይ ወሰደውና ሰማይ ተከፍቷል። ልክ ሰማይ ሳይ አለ ዙፋን ቆሞ ነበር አለ። ዙፋን ቆሞ ነበር። እንዴት እንደምወደው። ከዛም እንደዚህ አለ፣ በዙፋኑ ላይ አለ ተቀማጭ ነበር አለ። ዙፋኑ empty አይደለም፣ authority ያለው person ነበረበት። ባዶ ዙፋን አይደለም። አሚን ነው። እና ዙፋን አየው ቆሟል አለ። ዙፋን ቆሟል አለ። ምክንያቱም ይሄ ዙፋን የሚለው ሐሳብ የክብሩ መገለጫ ነው። የኃይሉና የስልጣኑ ማሳያ ነው። እግዚአብሔር የሆነ ቦታ በሆነ ቦታ የተወሰነ ነው ማለት ሳይሆን ክብሩን ነው፣ glory ውን ነው የሚናገረው፣ ኃይሉን፣ ስልጣኑን። ደግሞ ታውቃላችሁ በዛ ዘመን የነበሩ አብያተ ክርስቲያናት በጢባሪዮስ ቄሳር መከራ ይደርስባቸው ነበር እና ማን ነው ይሄ absolute authority ያለው ማን ነው የሚል ጥያቄ ነበረባቸው። ማን ነው absolute authority ያለው? ቄሳር የወደደውን ያድናል፣ የጠላውን ይገላል። እና ማን ነው ለዚህ እግዚአብሔር ነው ሙሉ ስልጣን ባለቤት ወይስ ቄሳር ነው የሚል ጥያቄ ነበረባቸው። እና እነዚህ የሰባቱ አብያተ ክርስቲያናት አማኞች ይሄን ደብዳቤ በእስር ቤት ወይም ደግሞ በተለያየ ቦታ ሲያገኙት ምን ሊሰማቸው እንደሚችል ዙፋን በሰማይ ቆሟል አለ። በዙፋኑ ላይ አለ ተቀማጭ ነበር አለ። ተቀማጭ ነበር አለ። አሁን የፈለግኩበት ሀሳብ ጋር ልምጣ። ተቀማጭ ነበር አለ። ከዛ ተቀማጩን ሳየው አለ መልኩን አየሁት አለ።
መልኩን አየሁት አለ። ይሄ ደግሞ መልኩ አለ ሲባል የኢያስጴድንና የሰርዲኖንን እንቁ ይመስል ነበር አለ። መልኩ ኢያስጴድንና የሰርዲኖንን እንቁ ይመስል ነበር አለ ሳየው። ከዛስ እሱ ብቻ አይደለም፣ መልኩም ብቻ አይደለም ያየሁት፣ በዙሪያው ደግሞ አለ መርግድን የሚመስል ቀስተ ደመና አለ አለ። በዚህ ቀስተ ደመና ዙሪያ ደግሞ 24 ዙፋኖች ነበሩ አለ። በ24ቱ ዙፋኖች ላይ የሚቀመጡ 24 ሽማግሌዎች ነበሩ አለ። ከዛስ ከዙፋኑ ነጎድጓድ ድምፅና መብረቅ ይወጣ ነበር አለ። እና አየሁት፣ ዙፋኑ ላይ የሚቀመጠው የኢያስጴድንና የሰርዲኖንን እንቁ ይመስል ነበር አለ። Okay፣ ዛሬ በቃ ላካፍላችሁ የፈለግኩት እችን ሀሳብ ነው። ኢያስጴድ የሚባለው እንቁ አረንጓዴ ብርሃን አስተላላፊ እንቁ ነው። ንጹህ ነው። አሁን አንድ ነገር ብርሃን ሊያስተላልፍ የሚችለው ንጹህ ሲሆን ነው። ኢያስጴድ የሚባለው እንቁ ሊቀ ካህኑ በመደረቢያው ላይ ከሚደረጉ እንቁዎች መካከል በአራተኛው ከአራቱ መደቦች መካከል በሶስተኛው መጨረሻ ላይ የሚደረግ እንቁ ነው። ይሄ የኢያስጴድ እንቁ ምን አይነት እንቁ ነው ካላችሁ የጢሮስ ንጉስ ካጌጠባቸው እንቁዎች መካከል አንዱ ነው። እንደምታስታውሱት የጢሮስ ንጉስ በዲያብሎስ የሚመሰል ነው እና ከእግዚአብሔር ጋር ራሱን እኩል ለማድረግ የሞከረበትን የትዕቢት ሙከራ ነው የምታዩት። ይሄ የኢያስጴድ እንቁ የአዲሲቱ ኢየሩሳሌም ብርሃኗ ምን ይመስል እንደነበር በራእይ መጽሐፍ ምዕራፍ 21 የምታዩት ብርሃኗ፣ የአዲሲቱ ኢየሩሳሌም ብርሃን፣ የእናንተ ከተማ ብርሃን የኢያስጴድን ብርሃን ይመስል ነበር፣ ይሄን እንቁ ይመስል ነበር ይላል። አዲሲቱ ኢየሩሳሌም ደግሞ ግንቧ የተሰራው ከኢያስጴድ ድንጋይ ነው ብሎ ይናገራል። የኢያስጴድ ድንጋይ፣ ይሄ የኢያስጴድ የከበረ እንቁ የሚባለው ጉዳይ እንደነገርኳችሁ አረንጓዴ ነው፣ ብርሃን አስተላላፊ እንቁ ነው። በጣም precious የሆነ፣ በጣም ውድ የሆነ ነው። እና ምንድን ነው እያለ ያለው መሰላችሁ? በአጭር አማርኛ ኢያስጴድ የእግዚአብሔር ንጽህና ማሳያ ነው። ዙፋኑ ላይ የተቀመጠው ሳየው በጣም ንጹህ ነው። ይኸውላችሁ በዘመናት መካከል በጣም ብዙዎች አርጅተዋል፣ defect አለባቸው፣ ደክሟቸዋል፣ ዝለዋል፣ የቆዳ መጨማደድ አለባቸው። ይሄን ሁሉ universe አስተዳድሮ ሲያበቃ በዘመን መጨረሻ ሰማይ ሲከፈት የምታዩት መልክ አስተዳድሮ የደከመው አይደለም፣ መርቶ የደከመው አይደለም። Absolutely perfect የሆነ መልክ ነው። ይሄ ደስ ካላላችሁ አሁን አሁን በጣም ብዙ ጴንጤ የለመደው እንደ ነገረኛ አሮጊት ነጠላ እየቋጨ የመንደር ወሬ የሚያወራ ሰባኪ ወዷል። አሁን የከተማውን ወሬ ሁሉ ለቃቅሞ አምጥቶ መድረክ ላይ የሚያወራላቸው ሰው ነው የሚፈልጉት። እናንተ መስማት ያለባችሁ ስለ ሰው ድካም ሳይሆን ስለ አምላካችሁ ክብር ነው። አሜን አትሉ? ንጹህ የንጽህናው ማሳያ አታካቻት አምላካችሁ እግዚአብሔር በዚህ ሁሉ ሺህ ዓመታቶች ውስጥ ዓለምን ከፈጠረበት ጊዜ በፊትም ሆነ በኋላ ያለ ድካምና ያለ እርጅና በዙፋኑ ላይ ከብሮ ይኖራል። ሳየዋል ንጹህ ነዋል። ንጹህ ነው፣ ንጹህ ነው። እንደውም ታውቃላችሁ ምዕራፍ 1 ላይ ስታነቡት ካስታወሳችሁ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደኩኛል። ሳየው አለ፣ ሳየው ንጹህ ነው። ይገርማል። ንጹህ ነው። በዙፋኑ ላይ መልኩን አየሁት። በሰማይ ዙፋን ቆሟል። በዙፋኑ ላይ ተቀማጭ ነበረ። የዛ የተቀማጩ መልክ ደግሞ አለ የኢያስጴድን እንቁ ይመስል ነበር። ምን ማለት ንጹህ። አንድ ነገር ከቆሸሸ ብርሃን አያስተላልፍም። በነገራችን ላይ ንጹህ ነው። እግዚአብሔር ንጹህ ነው። በጣም ብዙ ነገስታቶች ንጹህ አይደሉም። እጃቸው ቆሻሻ ነው። መንግስታቸውን ያጸኑት በአመፅ ነው። ይሄ ሁሉ አመት እግዚአብሔር ይገርማቸዋል። የመንግስቱ መሰረት ንጽህናው ነው። የትኛውም በዚህ ምድር ያለ መንግስት strong ለመሆን corrupted ይሆናል። ይገርማል። Corrupted ይሆናል። ይገላል፣ ተቃዋሚዎቹን ይገላል። በጣም ብዙ አሻጥር በአሻጥር ነው ነገስታት መንግስታቶች strong የሚሆኑት። እግዚአብሔር ግን ይገርማል፣ በዙፋኑ ላይ ሳየዋል absolutely ንጹህ ነበራል። እንኳን ሰዎች ሰደቡን ብለን የምንጠብቃቸው ነገሮች ተበላሽተው እላይ ያለ ታች ቢሆን እኛ ዘንድሮ ጴንጤ ከመሆን ውጪ ሌላ አማራጭ የለም። አይናችንንም ቢያወጡን እኔ back አላደርግም። ይገርማል። ምን ነው በጣም ብዙ ሰዎች ሰው ነካኝ ብለው ነጠላ ይለብሳሉ። አሁን ብድግ ብለው ነጠላ ይለብሳሉ። ከበረዳቸው ጋቢ መደረብ ይችላል። ጋቢ መደረብ ይችላል። አምላኬ ግን በዙፋኑ ላይ ንጹህ እና ይሄ ኢያስጴድ የሚባለው እንቁ ይገርማቸዋል። በጣም የፍቅሩና የርኅራሄው ማሳያ ነው። በዙፋኑ ላይ ያለውን ሳየው አለ ንጹህ ነው አለ። አይገርምም? ንጹህ ነው፣ ንጹህ ነው። እኔ ራሴ ቅርብ ጊዜ አንድ እናንተ የምታውቁትን ሰው ዝም ብዬ visit ላረገው ሄጄ ሳየው እንደ ድሮ አይደለም። እዚህ አይኑ አባብጧል። አቤት እንደ ድሮ አይደለም። ነገሩ ሁሉ ተቀይሯል። እንደ ድሮ አይደለም። እኔ ራሴ እንደ ድሮ አይደለሁም። እኔ ራሴ እንደ ድሮ አይደለሁም። ድሮ መልካም ወጣት በማደርግበት ጊዜ ከሰባት ዙር እዘላለሁ። አሁን አልዘልም። ዝም ብዬ ነው ቆሜ ማያቸው። እንደ ድሮ አይደለሁም። ደክሞኛል። እንደ ድሮ አይደለሁም። እንኳን ነክታችሁኝ እንዲሁም ሆድ ብሶኛል። አይ የራሳችሁ ጉዳይ ልላችሁ እችላለሁ። እሱ ግን ይገርማችኋል፣ እጅግ ንጹህ ነው አለ። እጅግ ንጹህ ነው። በዙፋኑ ላይ የተቀመጠው እጅግ ንጹህ፣ absolutely perfect፣ እንከን የሌለው፣ defect የለውም። ይገርማችሁ፣ እርጅና የለውም፣ ድካም የለውም። ይሄ የምታገለግሉት እናንተ ስትታዩ ምስኪን የሆነ ሸራ ቤት ውስጥ ምስኪን የሆነ ሁኔታ ውስጥ ሆናችሁ አመለካችሁት አይደል? ታዩታላችሁ። እንደዚህ ነው በደንብ የምታዩት። እኔ አላረዝምባችሁም እና ከዛ ቀጥሎ ሲናገር እንደዚህ ይላል። መልኩ አለ የሰርዲኖንን እንቁ ይመስል ነበር አለ። ይሄ ሰርዲኖን ማለት በጣም ጠንካራና ቀይ እንቁ ነው። በጣም ጠንካራና ቀይ እንቁ ነው። ደግሞ ይገርማል፣ የሚባላ እሳት ነው አለ። ኃይለኛ ነው፣ ቁጡ ነው፣ ኃይለኛ ነው፣ የፍትህ አምላክ ነው፣ ንጹህ ነው። ይገርማችኋል። በጣም የፈለግከው person በምድር ላይ ንጹህ ከሆነ ኃይለኛ አይደለም፣ ኃይለኛ ከሆነ ንጹህ አይደለም። እሱ ግን ይገርማል፣ እጅግ ኃይለኛ ነው፣ at the same time እጅግ ንጹህ ነው። እጅግ ንጹህ ነው። የትኛውም person እናንተ የምታውቁት ኃይለኛ ከሆነ ንጹህ አይደለም፣ ንጹህ ከሆነ ኃይለኛ አይደለም። እሱ ግን እጅግ ኃይለኛ ነው፣ እጅግ ንጹህ ነው። እና አየሁታል፣ አየሁት፣ ዙፋኑ ላይ ቁጭ ብሎ አየሁታል። ቁጭ ብሏል አለ። ደግሞ እኮ ሚልኪያስ መጽሐፍ ሲናገር እንደዚህ ይላል፣ ንጉሱ በዙፋኑ ላይ ተቀምጧል፣ ሰራዊቱ ተሰልፈዋል። ይገርማል። ለዚህ ነው መላእክቶቹ ራሳቸው ቅዱስ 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 ይሉታል፣ ቅዱስ ይሉታል። ሰው እግዚአብሔርን ካላየ አምልኮ ይከብደዋል። ሰው እግዚአብሔር ካልገባው አምልኮ ይከብደዋል። እግዚአብሔርን ካልተረዳ ማምለክ ይከብደዋል፣ ይከብደዋል። በዋልዝ በሬጌ በምናም በችክችካ ከዛ በከሰል ድንጋይ በምናም በባህር ዛፍ ምናምን አርገ ካላስነሳው በስተቀር አይነሳም። እግዚአብሔር ሲገባህ ነው። ከሽሮ በርበሬ የተነሳ አምልኮ አምልኮ አይደለም። ምን ነው? አቤት። በአብዛኛው አምልኳችን ታውቃላችሁ፣ ኢትዮጵያ ውስጥ ጠላት ላይ ያነጣጠረ ነው። ጠላት ላይ፣ ጠላቴ እግዚአብሔር ላይ ያነጣጠረ አይደለም። ለምንድን ነው እኛ ስናድግ ሰይጣን conscious ተደርገን ያደግነው? ሰይጣን በጣም ምን የሚገባን ነገር ቢኖር ሰይጣን ነው። ከእግዚአብሔር በላይ የገባን ነገር ቢኖር ሰይጣን ነው። እግዚአብሔር ሰይጣን እንደገባን እግዚአብሔር ቢገባን የት እንደርስ ነበር? የት እንደርስ ነበር? በጣም የገባን እና የሰርዲኖንን እንቁ ይመስል ነበር አለ። ኃይለኛ ነው አለ። ሳየው ኃይለኛ ነው አለ። ከዛ ይገርማል። ዙሪያው ደግሞ አለ መርግድን የሚመስል ቀስተ ደመና በዙፋኑ ዙሪያ ነበር አለ። መርግድ የሚባለው ድንጋይ በጣም ጠንካራ ጠንካራ ይሄ ደማቅ አረንጓዴ የሚመስል ብርሌ ነው። መርግድ የሚባለው ብርሌ ነው። አሌክስ ይዞታል እዚህ ጋር እና ሰሞኑ ራሱ አየዋለሁ። ይገርማል። አምላኬ እንዴት ነው የሚመስለው እያልኩ ዮሐንስ በተናገረ አሁን ለእኛ በሚገባን መልኩ ነው የነገረና ዙሪያው ላይ አለ ቀስተ ደመና አለ። ከታስታወሳችሁ ዘፍጥረት መጽሐፍ ላይ ቀስተ ደመና የቃል ኪዳን ምልክት እንደሆነ እና ዙፋኑን አለ ቀስተ ደመና ከቦታል አለ። ይሄ ቀስተ ደመና ደግሞ አለ ይሄ መርግድን እንቁ ይመስል ነበር አለ። ምን ማለት ነው? ባጭር አማርኛ ደማቅ አረንጓዴ ብርሌ የሚመስል እንቁ ነው። ይሄ መርግድ ባጭር አማርኛ ሀሳቡ ልንገራችሁ።
በፀሐይም ሆነ በዚህ በጥላ color ኡን የማይቀይር እንቁ ነው። Color ኡን የማይቀይር እንቁ ነው። ፀሐይ ቢወጣ፣ አሁን የኔ መነጽር ፀሐይ ቢወጣ ይጠቁራል፣ ፀሐይ ሲሄድ ይነጣል። ይሄ መርግድ የሚባለው ፀሐይ ሲወጣ color ኡን አይቀይርም፣ ፀሐይ ሲገባ color ኡን አይቀይርም። እግዚአብሔርን ከቦት ያለው ቀስተ ደመና በፀሐይም ሆነ በፀሐይ መግባትም ሆነ መውጣት color ኡን አይቀይርም። ምን ማለት ነው? የእግዚአብሔርን ዙፋን የከበበው ይሄ ዙፋን የከበበው ቀስተ ደመና covenant ነው። ኪዳኑ በእናንተ ሁኔታ አይቀያየርም። በሰዎች ሁኔታ፣ በ universe ሁኔታ አንድ ጊዜ ከተናገረ ተናገረ፣ አንድ ጊዜ ካለ አለ ነው። ገብቶሃል? የማይቀያየር covenant፣ የማይለዋወጥ። እኔ በጣም ብዙ ሰዎች ሀሳባቸው ሲቀያየር አውቃለሁ። ፀሐይ ሲወጣ የሚወጡ፣ ፀሐይ ሲገባ የሚገቡ በጣም ብዙ ሰዎች አሉ። እግዚአብሔር covenant ኡ ከእናንተ ሁኔታ አንጻር፣ ከእናንተ ሁኔታ፣ አንድ ሰውዬ እንደዚያ እድርሃለሁ አለኝ። ከማግባቴ በፊት 13 ዓመት ነኝ ካገባሁ ድርሃለሁ አለኝ። ከዛ ሰርጌ ከመድረሱ በፊት ተጣላን። እኔ ነኝ ብዙ ነገር የምሸፍነው ብሎ ነበር። እሱም ቀረ፣ ተስፋውም ቀረ፣ ብዙ ነገሩ ቀረ። የኔ ጌታ አደርጋለሁ ብሎ ለምን መሰላችሁ ያደረገላችሁ? አደርጋለሁ ሲላችሁ ብርቱ ነበራችሁ፣ ተስፋ ሲገባላችሁ፣ ተስፋው ሲፈጸም ግን ደክማችሁ ነበር። እግዚአብሔር እየጸለያችሁ ወይም በርትታችሁ በነበረ ጊዜ የነገራችሁን ጉዳይ በደከማችሁ ጊዜ ያደረገላችሁ nature ኡ ዙፋኑን የከበበው covenant ኡ ራሱ በእናንተ ሁኔታ፣ አሜን ነው። እንደዚህ አይነት አምላክ ነው ያላችሁ። በዚህ ዘመን እግዚአብሔር ላይ ባላችሁ መረዳት strong ካልሆናችሁ church ውስጥ በምታዩቸው ሰዎች ክርስትናችሁን ትጥላላችሁ። በምትሰሙት ሁኔታ ክርስትናችሁን ትጥላላችሁ። እግዚአብሔር ላይ ያላችሁ መረዳት ነው መጨመር ያለበት። አምላካችሁ እንደዚህ አይነት አምላክ ነው። የተናገረውን የሚያደርግ አምላክ፣ የማይለዋወጥ ዙፋን። ይሄ ኪዳን አይቀያየርም። አይገርም? እንደዚህ አይነት አምላክ ነው። ከዛ የመጨረሻ እኔ አላበዛባችሁም፣ ያው እኛ church ስለማወራ፣ ከዛ ሲናገር እንደዚህ አለ። ቀስተ ደመናው እኮ ነው ይሄ። አንዳንድ ሰዎች ምን ይላሉ? ይሄ ቀስተ ደመና አይነቱ ብዙ ስለሆነ በልዩ ልዩ ህዝቦች መካከል መኖሩን ይላሉ። ዙፋኑን የከበበው ልዩ ልዩ ህዝብ ነው ይላሉ። እሱን ተዉትና አሁን እንደዚህ ይላል መጽሐፉ ቀጥሎ፣ ይህንን ዙፋኑን የከበቡ 24 ዙፋኖች ነበሩ አለ። 24 ዙፋኖች ነበሩ። እኔ ጉዳይ እሱ ጋር፣ ኢየሱስ ጌታ፣ ሰይጣን ውሸታም። 24 ዙፋኖች ከበውታል አለ። ከዛ 24ቱ ላይ ደግሞ አለ ነጭ ልብስ የለበሱ የወርቅ አክሊል የደፉ 24 ሽማግሌዎች ተቀምጠዋል። አሁን ጉዳዩ እሱ ጋር እንድትረዱ የምፈልገው ነገር አለ። እሱ ጋር ተቀምጠዋል አለ። እነዚህ 24 ሽማግሌዎች እነማን ናቸው ሲባል አንዳንዶች መላእክት ናቸው ይላሉ። መላእክት የወርቅ አክሊል ደፍተው አያውቁም መጽሐፍ ውስጥ፣ ተውት እሱ። እነዚህ 24 ሽማግሌዎች እነማን ናቸው ሲባሉ 12ቱ ሐዋርያትና 12ቱ ያዕቆብ ልጆች ናቸው ይላሉ። መጽሐፍ ቅዱስ ላይ ግን እነሱ ስለመሆናቸው የሚያስረዳ አንድም መረጃ የለም። እና ይሁዳ፣ ሮቤል፣ ዛብሎን፣ ጋድ፣ ንፍታሌም ምናምን እንዲህ ተደርድረው እግዚአብሔርን ከበው ተቀምጠው አንተ ሄደህ እዛ ቁልጭ ቁልጭ እያልክ እየተከናወነ ያለውን ነገር ከሩቅ ለማየት የምትሄድ ከሆነ ባትሄድ ይሻላል፣ ባትሄድ ይሻላል። እና መጽሐፉ ምንድን ነው የሚለው ካላችሁ መጽሐፉ ሲናገር እንደዚህ ይላል። በዙፋን ላይ የመቀመጥ ተስፋ የተሰጣት ለቤተ ክርስቲያን ነው። ራእይ መጽሐፍ ምዕራፍ 3 ቁጥር 21 ሲናገር እንደዚህ ይላል። እኔ ድል ነስቼ በአባቴ በዙፋን እንደተቀመጥኩኝ አለ፣ ድል የነሳውም አለ ለሎዶቅያ ቤተ ክርስቲያን ከኔ ጋር በዙፋን እንዲቀመጥ ሰጠዋለሁ አለ። ኤፌሶ መጽሐፍ ደግሞ ሲናገር እንደዚህ ይላል። በክርስቶስ አስነሳን፣ ከክርስቶስ ጋር በሰማያዊ ስፍራ። እዛ ሄደህ እንደዚህ ቁልጭ ቁልጭ ትላለህ አይደለም የሚለው መጽሐፍ። ስፍራ ተዘጋጅቶልን የምትሄደው። እሺ። እና ይሄ 24ቱ ዙፋን፣ 24ቱ ዙፋን፣ ዙፋኑን የከበቡት 24 ዙፋኖች፣ እዛ ዙፋን ላይ የሚቀመጡት ይሄ ቤተ ክርስቲያን ነች። እንዴ ታዲያ 24 ለምን ሆኑ ካላችሁ 24ማ እኮ ጉዳዩ እንደዚህ ነው። ከአንደኛ ዜና መጽሐፍ ምዕራፍ 24 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ ይላል። የቅድስተ ቅዱሳኑ አገልጋዮች እኮ በሺህ የሚቆጠሩ ካህናት ናቸው። እነዚህ ካህናት ግን ሁሉም ወደ አገልግሎት አይገቡም። የሚገቡት 24 24 24 ሆነው ተከፋፍለው የሚገቡት። በራእይ መጽሐፍ 24 ቁጥር የውክልና መጽሐፍ ነው። የውክልና ቁጥር ነው። እና ይሰማል ማወራው? በዙፋን የመቀመጥ ተስፋ የተሰጣት፣ የወርቅ አክሊል የመድፋት ተስፋ የተሰጣት ቤተ ክርስቲያን ብቻ ነች። አለበለዛ ይሄን ዝም ብላችሁ ለእነንትና እየሰጣችሁ የምትሄዱ ከሆነ 12ኛው ምዕራፍ ላይ ሲደርስ ጨረቃና ፀሐይን ተጎናጽፋ የምታገኟት ሴት ማርያም ነች ብላችሁ ትጨልላላችሁ፣ ትጨልላላችሁ። ዞሮ ዞሮ ግን አንደኛው ጉዳይ ምንድን ነው? ገና ጉድጉዱ ልንገራችሁ፣ ገና ጉዳችሁ ነው። እዚህ church ከፊት ልቀመጥ ከኋላ ልቀመጥ፣ እንደውም አትቀመጥ እየተባልክ፣ ዲያቆን እየገላመጠ እንደውም አንተ እዛ ጋው ምናምን እየተባልክ ኖረ ሊሆን ይችላል። ስትሄድ ግን ይገርምሃል፣ እዛ ልትከጅል አይደለም የምትሄደው። ቆይ ቆይ ስሙኝ፣ የራእይ መጽሐፍ ሎዶቅያም ደብዳቤ ስታነቡት እንደዚህ ይላል። ድል ለነሳው በዙፋን ላይ እንዲቀመጥ ከኔ ጋር ዙፋን እሰጠዋለሁ ይላል። በአጭር አማርኛ መሰለ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ አላለም? አላለም? ሎዶቅያ ላይ እገባለሁ አላለም? ምን ማለት ነው? Fellowship በጉልበት አይሆንም ነው፣ በፈቃደኝነት ነው የሚሆነው ነው። ገንጥዬ እገባለሁ አይልም። ገንጥዬ እገባለሁ አይልም። አንኳኳለሁ፣ ከከፈትክልኝ እገባለሁ አለና እራት ካንተ ጋር እበላለሁ፣ አንተም ከኔ ጋር ትበላለህ። ያ fellowship ነው። ያ fellowship ነው። ከዛ እራት እበላለሁ ያለው ለምን ይመስላል? እራት ከበላ ያድራል። እራት ከበላ ያድራል። በልቶ ደግሞ እራት የሚበላው well respected የሆነ እንግዳ ነው። ምሳ ላይ ነው የቢዝነስ፣ እራት ላይ ወዳጅ ነው። እና ዞሮ ዞሮ እራት እበላለሁ አለ። ምን ማለት ነው? Fellowship እናደርጋለን። እኔ እናንተ ሌሊቱን ሁሉ አብረን እናሳልፋለን። ከዛ ቀጥሎ ሲናገር እንደዚህ ነው፣ እመጣላችኋለሁ እዚሁ ዙፋኑ ጋር እንደዚህ ብሎ ይናገራል። እኔ እወደዋለሁ በጣም። እንደዚህ ብሎ ይናገራል። ድል ለነሳው አለ እኔ በዙፋን እንዲቀመጥ ሰጠዋለሁ ብሎ ሲል ምን ማለት ነው? በአጭር አማርኛ እናንተ ቤት ራት በልተን የጀመርነው fellowship እኔ ቤት ይቀጥላል። እዚህ መሬት ላይ ካንተ ጋር የጀመርኩት ራት ሰማይ ደግሞ ስትመጣ እራት፣ ቆይ፣ ባጭር fellowship ነው። እራት እንበላለን፣ fellowship ነው። ልንገራችሁ፣ in millions, in millions ከኔ ጋር እራት እንዲበላ ወንበር ሰጠዋለሁ አለ። ቀጥታ fellowship ከሱ ጋር ነው የሰማኝ። ቀጥታ እንደዚህ አሁን በትክክል እናንተ ሰርግ ተጠርታችሁ ስለምታውቁ ይገባችኋል። ይሄ ማለት ምን ማለት እንደሆነ በደንብ ነው የሚገባችሁ። ምን ማለት እንደውም አንዳንድ ሰርግ ረስተውን ሁሉ እዛ ስራ አስቀምጠው ረስተውናል። ይገርማል። እግዚአብሔር ምስክሬ ነው። ጌታ ከእሱ ጋር እነ ጴጥሮስን አስቀምጦ እናንተ ደግሞ ከኢትዮጵያ ነው የመጣችሁት፣ ከሆነ ሺህ ዓመት በኋላ ነው እኔን ያመናችሁት ብሎ another table ላይ አይደለም ያስቀምጣችሁ። ቀጥታ dinner ኡ ከእሱ ጋር ነው። አሜን በሉ። በቃ ይሄንን የሚጠላ መፍሱስ ካለ ምቀኛ ብቻ ነው የተመታው። እና እንደዚህ ያለው በቃ ከኔ ጋር ትቀመጣላችሁ። ይገርማል። ገና እሱ ይገርማል እንዴ! ቤተ ክርስቲያን ራሱ ገና ዙፋኑን ከባ ነው የምትቀመጠው። ዙፋኑን ከባ ድል የነሳው አለ ከኔ ጋር እንዲቀመጥ እሰጠዋለሁ ብሏል። ይሄ ተስፋ ተገብቷል። ዙፋን ነበራ። ዙፋኑ ላይ የወርቅ አክሊል የደፏል። እነዚህ የወርቅ አክሊል የደፉ ደግሞ ታውቃለህ፣ ጳውሎስ ራሱ ብሏል፣ እነዛ ሰዎች ለሚጠፋ አክሊል ይለፋሉ አለ፣ እኛ ግን ለማይጠፋ ነው ብሏል። የወርቅ አክሊል ነዋል። By the way ይሄ አክሊል እስጢፋኖስ የሚባለው አክሊል ነው። ሁለት አይነት አክሊል አለ። እሱ ሌላ ሀሳብ ነው። አሁን የፈለግኩት ጉዳይ እንደዚህ ነው እና ወንበሩ ላይ ይቀመጣሉ አለ። ይሄ ጌታ በጣም ንጹህ ነው፣ ኃይለኛ ነው። ከዛ ደግሞ እኒህ ልጆቼ ከኔ ጋር አብረው ወንበር ላይ ይቀመጣሉ አለ። ከዛ የመጨረሻ ከዙፋኑም አለ ነጎድጓድ ድምፅና መብረቅ ይወጣ ነበር አለ። በአጭር አማርኛ ይሄ ማለት ነው እግዚአብሔር በተገኘበት ቦታ ሁሉ መጽሐፍን ስታጠኑ ነጎድጓድ ይሆናል፣ ድምፅ ይሆናል፣ መብረቅ ይሆናል። ሲና ተራራ፣ ሲና ምድረ በዳ ላይ እግዚአብሔር ለእስራኤል ሰዎች ሲገለጥ ነጎድጓድ ሆኗል፣ መብረቅ ሆኗል፣ ድምፅ ሆኗል። ካስታወሳችሁ እሱ ብቻ አይደለም። እግዚአብሔር ከፍልስጤማውያኖች እስራኤላውያኖች ሲታደጋቸው ነጎድጓድ ሆኗል። ይገርማችኋል። መብረቅ ከዙፋኑ ይወጣ ነበር አለ። ምን ማለት ነው? በአጭር አማርኛ መብረቅ ሲሆን ታውቃላችሁ፣ ብዙ ሰዎች ወደ ቤት ይገባሉ። መብረቅ ሲሆን የሚወጣ እሱ ብቻ። መብረቅ ሲሆን በጣም ብዙ ሰዎች ያማትባል። ጴንጤ የሆነ ሁሉ በስመ አብ በት እያሰለፈች ምናምን ይላል፣ በሁሉ ምናምን ይላል። መብረቅ ሲሆን፣ ምድር ሲንቀጠቀጥ፣ ነጎድጓድ ሲሰማ እግዚአብሔር በዚህ ሁኔታ ውስጥ መገኘቱን፣ presence ኡን፣ glory ውን፣ የክብሩ መገለጫ ነው። ይሄ ነጎድጓድ መብረቅና ድምፅ የክብሩ መገለጫ። የሀገሬ ልጆች፣ በስንዴ የተቀበላችሁት፣ በንፍሮ ዱቄት የተቀበላችሁት፣ በሰልባጅ የተቀበላችሁት የተባላችሁ፣ ከእድር የተባረራችሁ ካላችሁ፣ ወይም ደግሞ ሚስቴ ወይም ልጄ አይደለም የተባላችሁት፣ ወይም ደግሞ እንደዚህ አይነት ምስኪን ቤት ውስጥ የምታመልኩት ካላችሁበት ሁኔታ ጋር ካስተያያችሁት አምላካችሁን ትሸወዳላችሁ። ክርስትናችሁ በየጊዜው እንደ ወይን የሚጣፍጣችሁ፣ ሲቆይ በጣም ደስ የሚላችሁ፣ focus ኣችሁ እግዚአብሔር ላይ ሲሆን፣ አምላካችሁን በክብር ስታገኙት፣ ስታዩት፣ ደግሞ በቅርብ ይመጣል ይወስዳችኋል። ደግሞ በቅርብ ይመጣል ታዩታላችሁ። የወጉ እንኳን እናንተ እኮ ራእይ መጽሐፍ የሚለው እንኳን እናንተ የወጉት እንኳን ያድነኛል ያላችሁት፣ እንኳን ህይወታችሁን የሰጣችሁት፣ አምላኬ ነው ያላችሁት እናንተ አይደላችሁ። የወጉት እንኳን ያዩት፣ የወጉት እንኳን ንጹህ ነው። እጅግ ቅዱስ ነው። እጅግ ንጹህ ነው። ትወዱታላችሁ። እና አምላኬ ይሄ መጽሐፍ እያነበብኩ እያጠናው እያስጠናው ጌታዬን አመሰገንኩት። አመሰግናለሁ የኔ ጌታ፣ ወድሃለሁ። ከዚህ በላይ ሰዓት አልወስድባችሁም። ወድሃለሁ። እየደከማችሁ በብዙ pain ውስጥ እያለፋችሁ የምታመልኩትና ያመለካችሁት ጌታ የማይደክም እጅግ ንጹህ፣ እጅግ ንጹህ እና ዝም ብላችሁ ተመስገን ከማለት በስተቀር፣ ተመስገን ከሰማሁት ትበልጣለህ። ይሄ by the way ዮሐንስ በገባው መጠን ነው የጻፈው። ማለት እሱ በገባው መጠን ነው የጻፈው እና እጅግ ልዩ ነህ። እንደ ሰበኩህም አይደለም፣ እንደ ሰበኩልኝም አይደለም፣ እንደ ነገሩኝም አይደለም፣ እንደ ተወራኸውም አይደለም። የኔ አምላክ እጅግ ንጹህ ነህ፣ እጅግ ድንቅ ነህ። እንኳን የሱ ሆናችሁ፣ እንኳን አገለገላችሁት፣ እንኳን ተከተላችሁት። ይሄን ጌታ ሊመለክ ይገባዋል። ሌሎቹ ጠቅላላ አይን አላቸው አያዩም። ይገርማል። እንኳን አመለካችሁት። ይሄ ንጉስ ንጉሳችሁ ሲሆን አያሳፍርም። ይገርማችሁ። ንጉሳችሁ ሲሆን አያሳፍርም። ደስ የሚያሰኛችሁ እጅግ ንጹህ ነው። በዙፋኑ ላይ የተቀመጠውን ሳየው የኢያስጴድን እንቁ ይመስል ነበር አለ። ሳየው የሰርዲኖንን እንቁ ይመስላል አለ። ደግሞ በማይለወጥ ኪዳን ውስጥ ነው የሚኖረው። አይለወጥም፣ አይለወጥም። እኔ እንኳን በዚች አጭር ዕድሜ ውስጥ ስንት የተለወጠ ሰው አየሁ መሰላችሁ? የእግዚአብሔር ሰው ያለ የዚህ ሀገር ሰው ይላል፣ man of God ያለ man of ማን ይላል። አይለወጥም። በማይለወጥ ኪዳን ባሎች ሲለወጡ አይተናል። ሚስቶች ሲለወጡ አይተናል። ልጆች ሲለወጡ አይተናል። ወዳጆች ሲለወጡ አይተናል። ሲኖረን የነበሩ ስናጣ የሄዱ በጣም ብዙዎች አሉ። ስንወጣ የመጡ፣ ስንወርድ የተለዩ፣ ቻው እንኳን ያላሉ ብዙዎች አሉ። የማይለወጥ በማይለወጥ ኪዳን የሚኖር እጅግ ንጹህ፣ እጅግ ንጹህ እና አምላካችሁ እንድትወዱት፣ ይሄ glorify እንድታረጉት፣ ጌታ እንድታከብሩት፣ ከፍ እንደምታረጉት፣ እንደገና እንድትዘምሩለት፣ እንደገና እንድትዘምሩለት፣ እንደገና እንድትሰብኩት፣ እንደገና እሱ እንድትተርኩት፣ እንድትናገሩት አበረታታችኋለሁ። እና ያለኝ የመጨረሻው መልእክት።